በትግራይ ታርጋ በሌላቸው መኪኖች ጭምር እየታገዘ የሚካሄድ የዘፈቀደ እስርና ግድያ እንዲቆም ተጠየቀ። በሰልፈኞች ላይ የተፈጸመው አሰቃቂ ድብደባ ተጣርቶ በዚህ ተግባር የተሳተፉ የጸጥታ አባላትና የአመራር አባላት ለሕግ እንዲቀርቡ የተለያዩ የትግራይ ማህበረሰብ አደረጃጀቶች ጠይቀዋል። በሞሮኮ ባጋጠመ ርዕደ መሬት የሞቱ ሰዎች ቁጥር ከ2000 መብለጡን የሀገሪቱ ባለሥልጣናት አስታወቁም። በአደጋው ወደ 300 ሺህ የሚሆኑ ዜጎች የአደጋ ሰለባ መሆናቸውንም የዓለም ጤና ድርጅት ይፋ አድርጓል። በደቡባዊው የሱዳን ዋና ከተማ ካርቱም ዛሬ በተፈጸመ የአየር ድብደባ ቢያንስ 11 ሰዎች ሲገደሉ በአስራዎቹ የሚቆጠሩ መቁሰላቸው ተሰማ። በኢንዶኔዥያ 1000 ሜትር ከፍታ ድረስ የተምዘገዘገ አመድ የፈጠረ እሳተ ገሞራ ፈንድቷል። በአካባቢው በያዝነው የጎርጎሮሳውያን ዓመት ብቻ 61 ጊዜ እሳተ ገሞራ መፈንዳቱ ታውቋል። ሩሲያ በጥቁር ባህር ላይ ሲጓዙ የነበሩ ሶስት ፈጣን አሜሪካ ሰራሽ የዩክሬን ወታደራዊ ጀልባዎችን መታ ማውደሟን አስታወቀች። የሩሲያ መከላከያ ሚኒስቴር እንዳለው ጀልባዎቹ የታጠቁ የዩክሬን ወታደሮችን የጫኑ ነበሩ። ዜና በዝርዝር። በትግራይ ታርጋ በሌላቸው መኪኖች ጭምር እየታገዘ የሚካሄድ የዘፈቀደ እስርና ግድያ እንዲቆም ተጠየቀ። በሰልፈኞች ላይ የተፈጸመው አሰቃቂ ድብደባ ተጣርቶ በዚህ ተግባር የተሳተፉ የጸጥታ አባላትና አመራር የሰጡትም ለሕግ እንዲቀርቡ የተለያዩ የትግራይ ማህበረሰብ አደረጃጀቶች ጠይቀዋል። ትግራይ የተለየ ሀሳብ የማይስተናገድባት፣ የአንድ የህወሀት ፓርቲ እሳቤ ብቻ የሚስተናገድባት ክልል መሆኗ ብዙዎችን እያሳሰበ ነው። ከህወሀት መንገድ ውጪ ሌላው ሁሉ የውድቀት መንገድ ነው የሚል መፈክር በየበዓሉ በግላጭ በትልልቅ ባነሮች የሚሰቀልበት ሁኔታን በማውሳት ትግራይ ሌሎች ክልሎች በደረሱበት ውስን ደረጃ እንኳን ሀሳብን በነፃነት የማይገለጽባት ክልል መሆኗን የፖለቲካ ፓርቲዎች በየመግለጫቸው ይጠቅሳሉ። በቅርቡ ሀሳባቸውን ለመግለጽ ሰልፍ የወጡ ሲቪሎችና የፖለቲካ ፓርቲ አመራሮች ለድብደባና እስር መጋለጣቸው፣ ይባስ ብሎ ፍርድ ቤት በዋስ እንዲወጡ የሰጣቸውን ብይን አለመከበሩ ብዙዎችን አሳዝኗል። አቶ ኃይሉ ከበደ የሳልሳይ ወያነ የውጭ ጉዳይና የፖለቲካ ፓርቲዎች ግንኙነት ኃላፊ ለDW ተከታዩን ብለዋል።
በጣም sadistic ከሆነ ባህሪ የሚነሳም ጭምር ነው። ይግባኝ ሳይባል እግድ ሳይወጣለት ለታዘዘው የፍርድ ቤት ትዕዛዝ ነው ይዟቸው ያሉት። ስለዚህ አሁን ከአርብ 10:30 ጀምሮ እስካሁን ባለው ከፍርድ ቤት ትዕዛዝ ውጭ ነው ያሉት ማለት ነው በማቆያ ቦታ። ስለዚህ የፍርድ ቤት ትዕዛዙ ሙሉ በሙሉ ተጥሷል ማለት ነው።
የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ ሰሞኑ በሰጡት መግለጫ የግል እስር ቤቶች እንዳሉ ቢገልጹም እሳቸው በሚመሩት ክልል እርሳቸው የማያውቁት እስር ቤት በማንና እንዴት እንደተቋቋመ አልጠቀሱም ወይም ለመግለጽ አልፈለጉም። በዚህ ጉዳይ የጠየቅናቸው አቶ ኃይሉ ከበደ እንዲህ ብለዋል።
ደህንነት ነን ምንትነን ምንትነን እያሉ ባለሀብቶችን የሚያሳድዱ፣ የተለየ ሀሳብ ያላቸውን የሚያሳድዱ፣ አለፍ ብሎም ያው ግድያዎች፣ በጣም ብዙ ግድያዎች ስላሉ እዚህ ውስጥ ተሳታፊ ሊሆኑ ይችላል ብለን የምናስባቸው ታርጋ የሌላቸው መኪኖች የሚያንቀሳቅሱ ሰዎች እንዳሉ እናውቃለን። ስለዚህ ስለ የትኞቹ እያወራ እንደሆነ አቶ ጌታቸው አናውቅም።
የትግራይ ሰብአዊ መብቶች ጥምረት፣ የትግራይ ምሁራንና ባለሙያዎች ማህበር እንዲሁም ሌሎች ሲቪክ ማህበራት ባወጡት መግለጫ ድርጊቱን አውግዘው አጥፊዎች ለሕግ እንዲቀርቡ ጠይቀዋል። የትግራይ የፍትህ ቢሮ ለጊዜያዊ አስተዳደሩ በጻፈው ደብዳቤም የጸጥታ አካላት የወሰዱት እርምጃ ሕጋዊነትና ተመጣጣኝነት በገለልተኛ ኮሚሽን እንዲጣራ መጠየቁን ለማወቅ ተችሏል። በደቡባዊ የሱዳን ዋና ከተማ ካርቱም ዛሬ በተፈጸመ የአየር ድብደባ ቢያንስ 11 ሰዎች ሲገደሉ በአስራዎቹ የሚቆጠሩ መቁሰላቸው ተሰማም። የቀድሞው የዲሞክራሲ ውትወታዎች ሰልፎች አስተባባሪ ለተጎዱት ድጋፍ በማሰባሰብ ላይ ያለው የአሁኑ ኮሚቴ ለአዣንስ ፍራንስ ፕረስ እንዳለው የጦር ጀቱ የደበደበው የገበያ ቦታ ነው። ይህ ዜና እስከተጠናቀረበት ጊዜ ቢያንስ 11 ሰዎች መገደላቸውንና በ10 የሚቆጠሩት ደግሞ ቆስለው ወደ በሽር ሆስፒታል መወሰዳቸውን ኮሚቴው አክሏል። በሱዳን ካለፈው መጋቢት ወር አጋማሽ በሁለቱ ጀነራሎች በተቀሰቀሰ ጦርነት ወደ 7500 የሚጠጉ ሲቪሎች ተገድለዋል። በሚሊዮኖች የሚቆጠሩ ደግሞ ተፈናቅለዋል አሊያም አገር ጥለው ተሰደዋል። በግብፅ ዓመታዊ የዋጋ ግሽበት እጅግ ማሻቀቡ ተነገረ። የሀገሪቱ የስታትስቲክስ ቢሮ እንዳለው አማካይ ግሽበቱ ወደ 40% ተጠግቷል። የሩሲያና የዩክሬን ጦርነት ተከትሎ በመላው ዓለም የታየው የኢኮኖሚ ኪሳራ ዳፋው ለግብፅም መትረፉ ነው የተነገረው። በግብፅ መንግስት ይፋ የተደረገው መረጃ እንዳመለከተው የምግብ፣ የቤት ቁሳቁስና ሸቀጦች ላይ ከፍተኛ የዋጋ መናር ተስተውሏል። በየወሩ የግሽበት መጠኑ የተለያየ ቢሆንም በያዝነው የጎርጎሮሳውያን ዓመት የሀገሪቱ አማካይ ዓመታዊ የዋጋ ግሽበት 39.7% መድረሱን ተነግሯል። የግሽበቱ ዋጋ በየዘርፉ ሲታይ የተለያየ ገጽታ እንዳለው የገለጸው ሪፖርቱ ለምሳሌ የአሳ ዋጋ ካለፈው ዓመት ተመሳሳይ የነሐሴ ወር ጋር ሲነጻጸር በ70% ማሻቀቡ ታውቋል። የግብፅ ፓውንድ ከአሜሪካ ዶላር ጋር ያለው ንጽጽራዊ ዋጋ በ50% የቀነሰ ሲሆን ይህም ከሀገሪቱ ሕዝብ 30% የሚሆነው ድሃ ህብረተሰብ ሕይወት ላይ አደጋ መደቀኑ ነው የተነገረው።
105 ሚሊዮን ሕዝብ እንዳላት የሚነገርላት ግብፅ በዓለማችን ከዩክሬን ስንዴ ከሚሸምቱ ዋና ዋና ሀገሮች ተርታ ትገኛለች ሲል የዘገበው አሶሺየትድ ፕሬስ ነው። በጋና በአንድ ንብረትነቱ የቻይና በሆነ የግራናይት ማዕድን ቁፋሮ ቦታ ላይ በተፈጠረ ከባድ ፍንዳታ አራት ሰዎች ሞቱ። በአቅራቢያው የነበረው የሰብል ማሳ መውደሙንም የአካባቢ ባለሥልጣናት ተናግረዋል። ዛሬ በምዕራብ የጋና ግዛት በምትገኝ መንደር በማዕድን መቆፈሪያ ቦታ ያጋጠመው ፍንዳታ ምንነት እስካሁን በውል አልታወቀም። የአካባቢው የአደጋ መከላከል ኃላፊ ሚካኤል ናያ ለሮይተርስ እንዳሉት በአደጋው አንድ ቻይናዊን ጨምሮ አራት ሰዎች ሲሞቱ ሁለት ክፉኛ ተጎድቷል። ሌሎች አራት ደግሞ የደረሱበት አልታወቀም። በአካባቢው የነበረ ማሳም የወደመ ሲሆን ሕንፃዎችም ተሰነጣጥቀዋል። ስለ ፍንዳታው ከቻይና ኩባንያ ማብራሪያ ለማግኘት ያደረገው ጥረት እንዳልተሳካለት ሮይተርስ። በሞሮኮ ባጋጠመው ርዕደ መሬት የሞቱ ሰዎች ቁጥር ከ2000 መብለጡን የሀገሪቱ ባለስልጣናት አስታወቁም። በአደጋው ወደ 300 ሺህ የሚጠጉ ዜጎች የአደጋው ሰለባ መሆናቸውንም የዓለም ጤና ድርጅት ይፋ አድርጓል። ባለፈው አርብ በሞሮኮ ጥንታዊቷ ከተማ ማራካሽ ያጋጠመ ርዕደ መሬት በሬክተር ስኬል መለኪያ 6.8 ሆኖ ተመዝግቧል። ያስከተለው የሞት መጠንም ሀገሪቱ ባለፉት 60 ዓመታት እንዲህ አይነት አደጋ አጋጥሟት አያውቅም ነው የተባለው። የአደጋ ጊዜ ሰራተኞች በሕይወት የተረፉ ካሉ ለማውጣት ጥረት እያደረጉ ነው። የተለያዩ የዓለም ሀገራት የሕይወት አድን ፍለጋውን ለማገዝና የተጎዱትን ለመርዳት የባለሙያዎችና የገንዘብ ድጋፍ እያደረጉ ነው። በአደጋው እስካሁን ከ2000 በላይ ነዋሪዎች አካላዊ ጉዳት እንደደረሰባቸው የሞሮኮ የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። የሟቾች ቁጥር ግን ከዚህ ሊልቅ እንደሚችል ተገምቷል። የዓለም የጤና ድርጅት በበኩሉ ወደ 300 ሺህ የሚሆኑ ዜጎች በአደጋው በአንድ ወይም በሌላ መልኩ ሰለባ ሆነዋል። የሚቀጥሉት 24 ሰዓታት በሕይወት የተረፉ ካሉ ለማግኘት ወሳኝ ጊዜያቶች መሆናቸውን የዓለም ቀይ መስቀልና ቀይ ጨረቃ አስታውቋል በማለት የዘገበው ሮይተርስ ነው። በኢንዶኔዥያ 1000 ሜትር ከፍታ ድረስ የተምዘገዘገ አመድ የፈጠረ እሳተ ገሞራ ፈንድቷል። በአካባቢው በያዝነው የጎርጎሮሳውያን ዓመት ብቻ 61 ጊዜ እሳተ ገሞራ ፈንድቷል። ጃቫና ሱማትራ የተባሉ የኢንዶኔዥያ ደሴቶችን የምታካልል አናክ ካራካቱ በተባለች መንደር የፈነዳው እሳተ ገሞራ ፍንዳታው ለ4 ደቂቃዎች የቆየ ነበር ተብሏል። በፍንዳታው ጥቅጥቅ ያለ ጥቁርና ግራጫ አመድ ሽቅብ ወደ ሰማይ የተምዘገዘገ ሲሆን ርዝመቱም ከ1000 ሜትር በላይ መሆኑን የሀገሪቱ ባለሥልጣናት አስታውቀዋል። እንደ ጎርጎሮሳውያን አቆጣጠር በሚያዝያ 2022 በአካባቢው የፈነዳው እሳተ ገሞራ ወደ ሰማይ 2000 ሜትር የሚረዝም አመድ ተፍቷል ነው የተባለው። አሁን እሳተ ገሞራ በፈነዳበት መንደር በያዝነው የጎርጎሮሳውያን ዓመት ብቻ 61 ጊዜ መፈንዳቱን የዘገበው የጀርመን ዜና አገልግሎት ዲፒኤ ነው። ሩሲያ በጥቁር ባህር ላይ ሲጓዙ የነበሩ ሶስት ፈጣን አሜሪካ ሰራሽ የዩክሬን ወታደራዊ ጀልባዎችን ማውደሟን አስታወቀች። የሩሲያ መከላከያ ሚኒስቴር እንዳለው ጀልባዎቹ የታጠቁ የዩክሬን ወታደሮች የጫኑ ነበሩ። ጀልባዎቹ እንደ ጎርጎሮሳውያኑ አቆጣጠር በ2014 ሩሲያ በኃይል በያዘችው